በማጥቃት ሚዛኑን የቡድኑን ለማሻሻል ሙከራ አድርጓል። በተለይ ጋቶች አንድ ለአንድ በጣም ጥሩ ነበረ። መከላከል ላይ ወደ ማጥቃት ዞኖች በተደጋጋሚ መለስ ነበር። አማካይ ክፍል ላይ በተለይ physical presence ኡ ምን ያህል ለቡድኑ ጠቃሚ እንደነበር ተመልክተናል። አማኑኤልን ያግዛል። More 4-2-3-1 የሚመስል ጨዋታ ነበር። አማኑኤልና ጋቶች ይበልጥ ለሽመልስ ወደፊት እንዴት ነፃነት የሚሰጥ
አምሽታችኋል ተመልካቾቻችን። የግብፅ ብሔራዊ ቡድን የኢትዮጵያ አቻውን የሚያስተናግድበት ወሳኙ ጨዋታ ሊጀመር ሁለቱ ቡድኖች ወደ ስቴዲየም በመግባት ይገኛሉ። በማላዊ ሊሎንግዌ ቢንጉ ስቴዲየም በርካታ ደጋፊዎች በተገኙበት ውስን የሆኑ የኢትዮጵያ ብሔራዊ ቡድን ደጋፊዎች በታደሙበት ስቴዲየም ይህ ጨዋታ የሚደረግ ይሆናል። እንደምትመለከቱት ስቴዲየሙ ዝናብ ትንሽ አዝሏል። ከዚህ ጨዋታ ቀደም ብሎ በቢንጉ እጅግ በጣም ከባድ ዝናብ ጥሏል። አዲስ አበባ ዛሬ የጣለው ዝናብ ቢንጉ ላይ ያረፈ ነው የሚመስለው። ስቴዲየሙ የተወሰነ ጭቃማ የሆኑ የስቴዲየም ክፍሎች አሉት። እንግዲህ ይህ ስቴዲየም በካፍ ፍቃድ ከተሰጠው በኋላ ነው የኢትዮጵያ ብሔራዊ ቡድንና የግብፅ አቻውን ጨዋታ ለማስተናገድ ፍቃድ ያገኘው። ኢትዮጵያና ግብፅ በአፍሪካ ዋንጫ የማጣሪያ ጨዋታ የመጀመሪያ ግንኙነታቸውን ያደረጉት 1981 ላይ ነበረ። የሴካፋ ሻምፒዮን የነበረው ቡድን ከዛ የተወሰኑ ወራት ቆይታ በኋላ የገጠመው ጠንካራውን ግብፅ ነበረ። ዛሬ እንግዲህ ሁለቱ ቡድኖች የሚያደርጉት ጨዋታ ስምንተኛ የአፍሪካ ዋንጫ የማጣሪያ ጨዋታቸው ይሆናል። ሁለቱ ቡድኖች ከጨዋታው በፊት ሁሌም እንደሚያደርጉት እንግዲህ የሕዝብ መዝሙር የሚዘመር ይሆናል። የግብፅ ሕዝብ መዝሙር በመዘመር ላይ ነው የሚገኘው። የግብፅ ሕዝብ መዝሙር
መከላከል ላይ ጥብቅ መሆን እንዳለበት እርግጠኛ ነኝ። አሰልጣኝ ውበቱ ለተጫዋቾቻቸው መመሪያ እንደሚሰጡ።
መስመር ላይ እጅግ በጣም ጠንካራ ቡድን ነው። የሰሜን አፍሪካ ቡድኖች ክለቦቻቸውም ብሔራዊ ቡድኖቻቸውም አንዱ መገለጫቸው ረዣዥም የሚጣሉ ኳሶችን ከመስመር ለአጥቂዎች መስጠት ነው።
በ1989 መኳንንት ቡድኑ 8-1 ሲሸነፍ ከስምንቱ ጎሎች አምስቱ በጭንቅላት የተቆጠሩ እንደነበሩ ይታወሳል። በተለይ ሆሳም ሀሰን የነበረበት ቡድን በዚህ ረገድ በጣም እኛ ላይ የበላይነት ይወስዳል ተደጋጋሚና አብዛኛውን ጊዜ ዛሬ አንደኛው ትልቁ ጉዳይ ይሄ ይመስለኛል። በዚህ ጉዳይ ላይ ጥንቃቄ ይፈልጋል። በተቻለ መጠን የተሻለ የኳስ ቁጥጥር ይፈልጋል። አደገኛ ቦታዎች ላይ ኳሶች በሚነጠቁበት ጊዜ የሽግግር ችግር ነበረባቸው በማላዊ ጨዋታ። ዛሬ በተለይ በመከላከልም በማጥቃትም ችግር የተሻሉ መሆናል። በተለይ በመከላከሉ ብዙ ጊዜ ችግር አለ። አማካይ ክፍሎች በቂ ሽፋን አይሰጥም። ወዲያው ኳሶችን ለመንጠቅ ትጋት የለውም። በዚህ ምክንያት ሁለት ጊዜ ነው ሁለት ተከላካዮቹ ተጋልጠው ምኞትና ያሬድ ባዬ ፋውሎች የሰሩትና ለዚህ መሻሻል ይፈልጋል። ቢቻል ደግሞ ይበልጥ attacking position ላይ ጠንካራ ቢሆንም፣ ግብጽ ጎል ለማስቆጠር የሚከብድ ቡድን ቢሆንም risk የሚወስዱ ጥሩ ጥሩ ኳሶች ያስፈልጋል።
የኢትዮጵያ ብሔራዊ ቡድን የመጀመሪያውን እጅግ በጣም ከባዱን ጫና ለመፍጠር እየሞከረ ነው የሚገኘው። አዎ፣ አፍነው ለመጫወት ግብጾች ከራሳቸው ሜዳ ኳሱን በእርጋታ ይዘውት እንዳይወጡ ለማድረግ ጥረት እያደረጉ ነው የሚገኙት። በተለይም ደግሞ የመጀመሪያ ኳስ መከላከልን፣ ከሜዳ ውጭ የሚኖርን እንቅስቃሴ እዛው አፍኖ ማስቀረት በማጥቃትም ሆነ በመከላከል መካከል ያለውን balance ይሰጣል። ጋቶች ፓኖም።
ጥሩ ነው። ጋቶች አብዛኛው የተከላካይ አማካይ ባህሪ ያለው ተጫዋች ነው። ግን አሁን ምን ያህል advanced position ላይ ተገኝቶ pressing ኡን እንዳገዘ ተመልከት። ይሄ ደግሞ ጥሩ ነው፣ ያልተጠበቀ ነው። በተለይ ብዙ ጊዜ አክብሮታዊ ፍርሃት quality ው ከፍ ያለ ቡድን ስገጥም የምታሳየው ነገር አለ። ግን በሁለቱም መንገድ ተጋጣሚ ከባድ ከሆነ አንተ የምትችለው መንገድ መጠቀም አለብህ እና በነፃነት የሚጫወቱ ከሆነ፣ በበቀደሙ level ተጫውቶ ስህተቶችን መቀነስ የሚችሉ ከሆነ ከዚህ ጨዋታ የሆነ ነገር ይዞ መውጣት ይችላል።
ጋቶች ፓኖም ዛሬ ቋሚ ሆኖ ተሰልፏል። በማላዊው ጨዋታ የነበረው credit፣ የነበረው ዋጋ ከፍ ያለ ነው። ይህ ደግሞ የዛሬው ጨዋታ ላይ ቋሚ ቦታ እንዲያገኝ አድርጎታል።
በተለይ ጋቶች ከገባ በኋላ የቡድኑ አማካይ ክፍል በጣም ሚዛናዊ ነበር። እንደምታስታውሰው ቡድኑ ሲከላከል አጋዦች አጋዥ አለ። አማኑኤል በሚገባ ከጋቶች ጋር ጥሩ ነበሩ። ይበልጥ ሽመልስ ወደፊት ነፃነት ነበረው። ጋቶች ቶሎ ቶሎ ወደፊት የማጥቃት ኳሶችን ያቀብል ነበር። ሽመልስ ከአቡበከር ጋር ተስፋ ሰጪ የሆነ combination ተመልክተንባቸዋል። ጥሩ ነገሮች ነበሩ ሁለተኛው አጋማሽ ላይ። አሁንም ዛሬ የምንመለከተው ተመሳሳይ ነው። ግብ ጠባቂው ፋሲል በመጀመሪያው ጨዋታ ታስታውስ እንደሆነ በጣም simple ቀላል የሆኑ ኳሶችን ይሳሳት ነበር። በጥቂት pressure የተሳሳቱ ውሳኔዎችን ነበር የሚወስነው። በውበቱ አጫዋት ግብ ጠባቂው በእግሩ pass እንዲያደርግ፣ በእግሩ እንዲጫወት ይበረታታል። በተለይ ተጋጣሚ ፕሬስ በሚያደርግበት ጊዜ ከዚህ ለመውጣት የግብ ጠባቂው አስተዋጽኦ ከፍ ያለ ነው። ስለዚህ ስህተቶችን ብዙ መፈጸም ያለበት አይመስለኝም። በክለብ ደረጃ ባህር ዳር ተጠባባቂ ወንበር ላይ የነበረ ተጫዋች ነው። ምናልባት ከራስ መተማመን፣ ለጨዋታ ዝግጁ ከመሆን fitness ጋር እንግዲህ ምን ያህል ተጫዋቹ ዝግጁ ነው ጥያቄ አለኝ። ግን bench ላይ ያሉት በረኞች ዳግምና በረከት የልምድ ጉዳይ ያንሳቸዋል። ከዛ ጋር የተያዘ ብቻ ይመስለኛል ፋሲል ተመራጭ እንዲሆን ያደረገው እና ዛሬ የተሻለ performance ይጠበቃል ከፋሲል።
አዎ፣ ፋሲል ገብረ ሚካኤል ያወጣው ኳስ ነበር እንቅስቃሴውን ያቆመው የነበረው። ግሩም ኳስ በመስመር በኩል ይዞ ለመሄድ ጥረት በማድረግ ሽመልስ በቀለ